ማን ዩናይትድ ኢንፎ ተጀመረ። ክቡራንና ክቡራት እንደምን አላችሁልን? ማለዳ ላይ ተገናኝተናል። የተለያዩ መረጃዎችን ይዘን የመጣ ነው። ቆይታችን የምናደርገው በዝውውር መረጃዎች ይሆናል ማለት ነው። አጫጭር የሆኑ ግን ደግሞ በዛ ያሉ የዝውውር መረጃዎችን ይዘንላችሁ መጥተናል ማለት ነው። ሴኮ ኮኔ ወጣቱ በጣም ተሰጥኦዊ ባለ talent ተጫዋች የማንቸስተር ዩናይትድ ንብረት ሆኗል። ማን ነው የተጫዋች? የት ነበረ? እንዲሁም ደግሞ profile ኡ ነግራቸዋለን። ማንቸስተር ዩናይትድ ወደፊት ከሚጠብቃቸው በጣም proven talented እንደ አንዱ ነው ማለት ነው። ቾዲ ኦቢ ማርቲኒ ከአርሰናል ማስፈረሙ ይታወቃል። ሌላኛው ባለተሰጥኦ talent አግኝተዋል። እሱን ነግራቸዋለን። ስኮት ማክቶሚኒ አሁን በናፖሊ የ25 ሚሊዮን ዩሮ ጥያቄ ቀርቦለታል። ዝውውሩ ምን ይመስላል? እሱን ነግራቸዋለን። ዊሊያም ፊሽ ሌላኛው ማንቸስተር ዩናይትድ የሚለቅ ወጣት ተጫዋች ይሆናል ማለት ነው። ከፋኩንዶ ፔሌስትሪ ቀጥሎ ዩናይትድ የሚለቅ ተጫዋች ይሆናል። እሱ ጋር መረጃ አለን። ጃደን ሳንቾን ፈላጊ ክለብ ተገኝቷል። ዩቬንቱስ የጃደን ሳንቾ ፈላጊ ሆኗል። ስለ ዝውውሩ መረጃዎች ያሉን ሁላችሁ የምትጠብቁት የማኑኤል ኡጋርቴ ዝውውር ላይ ምሽት ላይ የወጣ ተጨማሪ update አለ። ስለሱም ነግራችኋለን። ዝውውሩ almost እየተጠናቀቀ እንደሆነ ባለፈው ነግረናችሁ ነበረ። የተጨማሪ መረጃዎች አሉ። እነዚህ መረጃዎች የነገርናችሁ ቆይታ እናደርጋለን። የምትገኙት ማን ዩናይትድ ኢንፎ ላይ ነው። ዛሬ ደግሞ በማንቸስተር ዩናይትድ የመረጃ ሰዓት ላይ ነን። መረጃዎቻችን የምንጀምረው ከሴኮ ኮኔ ዝውውር ነው የሚሆነው ማለት ነው። ይሄ 18 ዓመት ማላዊ international ተጫዋች ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ተጠናቋል። Medical ኡን በዚህ ሳምንት ከማሊ መጥቶ ያደርጋል ተብሎ ይጠበቃል። 1 ሜትር ከ80 የሚደርስ የተከላካይ አማካኝ ነው። በጣም ባለድንቅ ተሰጥኦ እንደሆኑ አሁን under 17 የማሊ ብሔራዊ ቡድን ጨዋታ ያዩ ብዙዎች ይመሰክሩለታል። የማንቸስተር ዩናይትድ ስካውቶችም የተመለከቱት የማሊ የ under 17 ጨዋታዎች ላይ እንደሆነ ተዘግቧል። ለማሊው ክለብ ማንቸስተር ዩናይትድ ጉዴርስ ኤፍሲ 1 ሚሊዮን ይቀርባል። እንዲሁም እየታየ ወደ 200 ሺህ ዩሮ ተጨማሪ ክፍያ ይከፍላል ተብሏል። በጣም ድንቅ ባለተሰጥኦ ተጫዋች ነው። ተጫዋቹን አብዝቶ የተመለከቱ ሰዎች ከያያ ቱሬ ጋር ያመሳስሉታል። አንዳንዶች ደግሞ ከኢቭ ቢሱማ ጋር ወይም ደግሞ በቶተንሃም ካለው ተጫዋች ጋር ያመሳስሉታል። ከኢቭ ቢሱማ ጋር ተመሳሳይ አካዳሚ ውስጥ ነው ያደጉት በማሊ ውስጥ ማለት ነውና በደንብ የሚጠበቅ አይነት talent ነው። በጣም proven talent ነው። ይሄ በአካዳሚ ውስጥ እየበሰለ እንዲመጣ ብቻ ሳይሆን በጣም ጥቂት ጨዋታዎችን ከአካዳሚ ካረገ በኋላ ወደ ዋናው ቡድን እንዲቀላቀሉ ከሚፈለጉ talent ኦች እንደ አንዱ ነው። ልክ እንደ ቾዲ ኦቢ ማርቲን ማለት ነው። በጣም በፍጥነት ወደ ዋናው ቡድን እንዲመጡ የሚጠበቁ ወጣት ተጫዋቾች ውስጥ እንደ አንዱ ነው። ብዙዎች ሌላኛው የጨዋታው ዘይቤውን ከሞሰስ ካይሴዶ ጋርም ያነጻጽሩታል። ተጫዋች ማለፍ ይችላል። በጣም የሰውነቱ ጥንካሬ በጣም አስደናቂ ነው። Athleticism ነው። የመከላከል ብቃቱን በጣም ድንቅ ነው ብለው ይመሰክሩለታል። ይህን ባለ ድንቅ ተሰጥኦ ተጫዋች ማንቸስተር ዩናይትድ ማግኘት ችሏል። የአዲሱ የኢኒዮስ ፕሮጀክት አካል ነው ተብሏል። ወጣት ተጫዋቾችን ወደ ቡድኑ ማካተትና ከ2 ከ3 ዓመታት በኋላ በዝውውር ውስጥ ብዙ እንደ ዘንድሮ በጣም ብዙ involve ላለማድረግ የሚደረግ ዝውውር ነው ተብሏል። የቾዲ ኦቢ ማርቲንን ዝውውር ማንቸስተር ዩናይትድ ይፋ እንዳላደረገ ይታወቃል። Medical ኡን አጠናቋል። እንዲሁም ደግሞ ከማንቸስተር ዩናይትድ ተጫዋቾች ጋርም ተገናኝቷል። ግን official አልሆነም። አንዳንድ የወረቀት ስራዎች ከአርሰናል ጋር በተለይ ደግሞ የመልቀቂያ ደብዳቤዎች እንዳልሰጡት ነው ሲነገር የነበረ። ግን በዚህ ሳምንት የሴኮ ኮኔ ዝውውር ይፋ ሲደረግ የቾዲ ኦቢ ማርቲን ዝውውር ይፋ ይደረጋል። ሁለቱም የማንቸስተርን የ under 21 ይቀላቀላሉ ተብሏል። ከዛ በኋላ በሚቀጥሉ ዓመት ከዋናው ቡድን ጋር የ pre-season ቆይታ ይኖራቸዋል ተብሎ ይገመታል። ሁለት ባለተሰጥኦ ተጫዋቾችን ማንቸስተር ዩናይትድ ማግኘቱን በእርግጠኝነት መናገር ይቻላል ማለት ነው። ሁለተኛው መረጃችን የሚሆነው የስኮት ማክቶሚኒ ይሆናል። ትናንትና በጣሊያን ውስጥ በጣም ተሰሚነት አላቸው ከሚባሉና ታማኝነት በጽሁፎቹ ታማኝነት አለው የሚባሉ ዲማርዚዮ ካስነበበው ጽሁፍ አንዱ ናፖሊ ለማንቸስተር ዩናይትድ 25 ሚሊዮን ዩሮ የዝውውር ሂሳብ እንዳቀረበ ነው። የተለያዩ ክለቦች ስኮት ማክቶሚኒ ፈልገው ወደ ማንቸስተር በር ጎራ እያሉ ነው የሚገኙት። ፉላም አብዝቶ የስኮት ማክቶሚኒ ፈላጊ ነበረ። 20 ሚሊዮን ዩሮ add-ons እስከ 5 ሚሊዮን ጨምሮ እስከ 25 ሚሊዮን ፓኬጅ የሚደርስ ለማንቸስተር ዩናይትድ ማቅረብ ችሎ ነበረ። ግን መስማማት አልቻሉም ከማንቸስተር ዩናይትድ ሰዎች ጋር። በመጨረሻ ፉልሃም ሳንደርበርግን ማስፈረም ችሏል ከበርንሌይ። አሁን የስኮት ማክቶሚኒ ፈላጊ ሆኖ የመጣው ናፖሊ ነው። አንቶኒዮ ኮንቴ የረዥም ጊዜ የስኮት ማክቶሚኒ አድናቂ ናቸውና በናፖሊስ አዲስ ቡድን እየገነቡ ነው። በጣም ጥሩ ቡድንና ለዋንጫ የሚፎካከር ቡድን እየገነቡ ነው። ለዛ ቡድን በአማካኝ ስፍራ ውስጥ እንደ ስኮት ማክቶሚኒ ተጫዋች ይፈልጋሉና የማንቸስተር ዩናይትድ በርን እያንኳኩ ነው። 25 ሚሊዮን ዩሮ ነው ማቅረብ የቻሉት። ማንቸስተር ዩናይትድ 30 ሚሊዮን ዩሮ net ይፈልጋል ተብሏል። ከ add-ons ወይም ደግሞ ተጨማሪ ቦነስ ክፍያዎች ውጭ ማለት ነውና በዚህ ድርድር ውስጥ ማንቸስተር ዩናይትድ ይስማማ አይስማማም ምላሹ ገና አልታወቀም። ትናንትና ግን official ጥያቄ ለስኮት ማክቶሚኒ ናፖሊ ማቅረቡን ዲማርዚዮ አስነብቦናል ማለት ነው። አንቶኒዮ ኮንቴ እንዳልኳቸው የረዥም ጊዜ የስኮት አድናቂ ናቸው። በአማካኝ ስፍራ ውስጥ በጣም ከሚፈልጓቸው ተጫዋቾች እንደ አንዱ ነው። ደግሞ በዚህ የውድድር ዓመት የአማካኝ ስፍራ ተጫዋቻቸውን አትሌቲኩ ዜሌንስኪን በኢንተር ተነጥቀዋል እና በአማካኝ ስፍራ የዜሌንስኪን ቦታ መተካት ይፈልጋሉና ስኮትን ሁነኛ አማራጫቸው ማድረጋቸው ነው እየተነገረ የሚገኘው። እስከ መጨረሻ ሰዓት ማንቸስተር ዩናይትድ የሚፈልገውን ገንዘብ ናፖሊ ያቀርባል ተብሎ ነው የሚገመተው። ልክ ከሉካኩ ዝውውር ጋር ቸልሲ ጋር እንደፈጸሙት አይነት ድርድር ያደርጋሉ ተብሎ የሚጠበቀው። በመጨረሻ ሰዓትም ቢሆን ስኮት ማክቶሚኒ ወደ ናፖሊ ማቅናት እድል አለው። ግን ዛሬ ማንቸስተር ዩናይትድ ከብራይተን ጋር በሚያደርገው ጨዋታ የቡድን ስብስብ ውስጥ ግን አባል እንደሆነም ተሰምቷል እና ዝውውሩ ገና በጣም progress እንዳላሳየ የሚያሳይ ይመስለኛል። ምክንያቱም ከናፖሊ ጋር በደንብ ተደራድረውና የሚያልቅ ዝውውር ቢሆን ኖሮ በዛሬው ጨዋታ የቡድን አባል አይሆንም ነበር ስኮት ማክቶሚኒ። ግን official ጥያቄ ማቅረቡን ዲማርዚዮ ትናንትና ምሽት አስነብቦናል። ማኑኤል ኡጋርቴን ዝውውር እንመልከት። እንግዲህ በብዙ የማንቸስተር ዩናይትድ ደጋፊዎች በጉጉት ከሚጠበቁ ዝውውሮች እና የማንቸስተር ዩናይትድ የዚህ ክረምት የዝውውር መስኮት የመጨረሻ ፊርማ ይሆናል ተብሎ የሚጠበቀው ማኑኤል ኡጋርቴ ነው። ይሄ ኡራጓዊ የ23 ዓመት ወጣት ተጫዋች ማለት ነውና በጣም ትንሽ አሰልቺ የሚመስል ዝውውር ነው ማንቸስተር ዩናይትድ እና ፒኤስጂ እያደረጉ የሚገኙት። አንዳንድ ጉዳዮች ፖለቲካዊ ጉዳዮች እንደሆኑ ይጠቀሳሉ። የአልካላፊና እንዲሁም ደግሞ የኢኔዮስ ኃላፊ የሆኑት ራትክሊፍ በግል እንኳን እንደማይስማሙ ነው እየተዘገበ የሚገኙት ማለት ነው። ሁለቱ ረብጣ ዶላሮች ወይም ባለሀብቶች በግል ጉዳይ እንኳን እንደማይስማሙ ይነገራል። ግን ደግሞ ድርድሮች ውስጥ የሚጠቀሱ ነገሮች አሉ ተብሎ ይገመታል። ማንቸስተር ዩናይትድ እንግዲህ ዝውውሩን ይፈጽማል ተብሎ የሚገመተው በውሰት እንደሆነ ይታወቃል። Almost ያለቀ ዝውውር ነው። በሚቀጥለው የውድድር ዓመት ከ50 እስከ 60 ሚሊዮን ዩሮ በሚከፈል ክፍያ ዘንድሮ በውሰት ማንቸስተር ዩናይትድ ይወስደዋል ተብሎ የሚገመቱ ሙሉ ደሞዙን ደግሞ ይከፍለዋል። በዚህ የውድድር ዓመት ፒኤስጂ ሲከፍለው የነበረውን ደሞዝ ማንቸስተር ዩናይትድ ይከፍለዋል ተብሎ ነው የሚጠበቀው ማለት ነውና almost ያለቀ ዝውውር ነው። ሊኪፕ ግን ትናንትና ምንድን ነው ያስነበበው? ከሞምፔሌ ጋር ጨዋታ ከማከናወናቸው በፊት ትናንትና ከሞምፔሌ ጋር ጨዋታቸውን አከናውነዋል። ፒኤስጂዎች ጨዋታውን ማሸነፍ ችሏልና ከዛ ጨዋታ በፊት የነበረ የልምምድ ፕሮግራም ተገኝቶ ማኑኤል ኡጋርቴ ተጫዋቾችን እንደተሰናበተ በአካል ተመልክቻለሁ ብሎ ሊኪፕ አስነብበዋል። ሊኪፕ በፈረንሳይ ውስጥ በጣም ታማኝ ከሚባሉ ጋዜጦች ውስጥ እንደ አንዱ ነውና ይሄ መረጃ ማጋራት ችሏል። ፒኤስጂ ሪፖርት የሚባለው የፒኤስጂን ብቻ ትኩረት አድርጎ የሚጽፍ አንድ ጋዜጣም ሌኪፕን እንደ ምንጭ አድርጎ፣ የሌኪፕን ጋዜጦች ምንጭ አድርጎ የቡድን አጋሮችን እንደተሰናበተ እና የመጨረሻውን medical እንዲያደርግ ከፒኤስጂ ፍቃድ እየጠበቀ እንደሆነ ነው የተሰማ። ስለዚህ ፒኤስጂ እና ማንቸስተር ዩናይትድ በመጨረሻ የዝውውሩ ከሚቀጥለው ዓመት ጀምሮ የሚፈጸመው ዝውውር በሚኖረው አከፋፈል ሁኔታና እንዲሁም ደግሞ የሰነዶችን ጉዳይ ሲያልቁ medical እንደሚፈቀድ ይገመታል። በዚህ 2 ቀን ውስጥ ወይም ደግሞ ዛሬ ትልቅ ዜና ወይም ደግሞ ትልቅ breaking news ይኖራል ተብሎ ይጠበቃል። ማኑኤል ኡጋርቴን በብዛት የማንቸስተር ዩናይትድ ደጋፊዎች በዚህ የውድድር ዓመት በጣም ከሚጠብቋቸው ዝውውሮች እንደ አንዱ ነው። የማንቸስተር ዩናይትድ አዲሱን የቡድን ግንባታም በፍጥነት ከፍ ያደርጉታል ተብሎ ከሚታሰቡ ተጫዋቾች ውስጥ እንደ አንዱ ነው። የተጫዋቹን profile እና በማንቸስተር ዩናይትድ ውስጥ የሚኖሩን የቡድን ቅርጽ ውስጥ የሚፈጥረውን ለውጥ ባለፈው ጊዜ የሰራንላችሁ ረዘም ያለ ፕሮግራም አለ። እሱን አዳምጡት። በጣም ጥሩ ፕሮግራም ነው። ስለ ኢማኑኤል ኡጋርቴ ብዙ ነገሮችን አካተናል በዛ ፕሮግራም ላይ ማለት ነው። አሁን ግን የተሰማው ዜና እሱ ይሆናል ማለት ነው። ፋብሪዚዮ ሮማኖ በተደጋጋሚ በተለይ ደግሞ በዩቲዩብ ፔጁ ጋር ወደ አድማጮቹ ሲመጣ በእርግጠኝነት ይህ ዝውውር እንደሚጠናቀቅ አጽንኦት ሰጥቶ ከሚናገራቸው ዝውውሮች እንደ አንዱ ነውና በጣም በቅርብ በጣም በቅርብ አዲስ ዜና እንሰማለን። ግን ማኑኤል ኡጋርቴ አሁን የማንቸስተር ዩናይትድ ንብረት ለመሆን በጣም ጫፍ የደረሰበት ሰዓት ይመስላል። በመጨረሻ የጃደን ሳንቾ እና ዊሊያም ፊሽን ዝውውር እንመልከት። ጃደን ሳንቾ ከማንቸስተር ዩናይትድ ሊለቅ እንደሆነ እየተነገረ ነው የሚገኘው። በ pre-match ከብራይተን ጋር ስለነበረው ጨዋታ ስሰራላችሁ ስለ ጀደን ሳንቾ የሆኑ ያህል ጥያቄዎች ለኤሪክ ቴን ሃግ ቀርበውለት ምላሽ እንደሰጠ ስነግራችሁ ነበረ። ኤሪክ ቴን ሃግ ስለዚህ ዝውውር ጥያቄዎች ቀርበውለት ነበረ። አንዳንድ ተጫዋቾች በተጠባባቂ ቦታ ላይ ሲቀመጡ ደስ አይላቸውም፣ ወይም ደግሞ የቡድኑ ምርጥ 11 ሳይካተቱ ሲቀሩ ደስተኛ አይደሉም። ግን ደግሞ ያን ለሁሉም ተጫዋቾች ማድረግ አንችልም እና መልመድ ይኖርባቸዋል ሲል ነበርና አንዱ ይህን ነገር ያለበት ምክንያት ከቡድኑ ስብስብ ውጭ በፉላሙ የመጀመሪያ የሊግ ጨዋታ ከቡድኑ ስብስብ ውጭ የሆነው ጃደን ሳንቾ ከቡድኑ ስብስብ ውጭ ሲደረግ እንዳኮረፈና ስለ ዝውውር ዳግም ማሰብ እንደጀመረና ለቡድኑ አመራሮች መልቀቅ እንደሚፈልግ እዛው ስታዲየም እንደነገራቸው ነው። ወደ ኦልድትራፎርድ ከመጣ በኋላ የፉላሙን ጨዋታ መመልከት አልቻለም ነበር። ከቡድኑ ስብስብ ውጭ እንደሆነ ከተነገረው በኋላ ጨዋታውን አልተመለከተም እና ለማንቸስተር ዩናይትድ የቡድን አመራሮች መልቀቅ እንደሚፈልግ ነግሯቸዋል ነው የሚባለው። ማንቸስተርም አሁን ክለብ እየፈለገለት ነው የሚገኘው። ፒኤስጂ የልጁ ፈላጊ ነበረ፣ ግን ከማንቸስተር ዩናይትድ ጋር advance የሆነ ድርድር ማከናወን አልቻሉም። አሁን እየተሰማ የሚገኘው ዩቬንቱስ የልጁ ፈላጊ ሆኖ ብቅ ብሏል ነው። የልጁ ፈላጊ ብቻ ሆኖ ብቅ ብሏል ሳይሆን ለዝውውር ከማንቸስተር ዩናይትድ ጋርም ተቀምጧል ነው እየተባለ የሚገኘው። ዩቬንቱስ ለማንቸስተር ዩናይትድ አቀረበው የሚባለው proposal ለዝውውር በዚህኛው የውድድር ዓመት በውሰት ወስዶ በሚቀጥለው ዓመት የመግዛት አማራጭ ያለው የውሰት ውል ነው የሚሆነው። የመግዛት አማራጩ 40 ሚሊዮን ዩሮ ይሆናል ተብሎ የሚጠበቀው። ማንቸስተር ዩናይትድ ግን አስገዳጅ የግዥ ሰነድ እንዲቀርብለት ነው የሚፈልገው። ከ40 ሚሊዮንም ከፍ ያለ ዝውውር ከጃደን ሳንቾ ይፈልጋል ተብሎ ነው የሚገመተው። ግን ፔዤ ማለት ጁቬንቱስ ለዚህ ዝውውር ያቀርባል የሚባለው ገንዘብ በሚቀጥለው ዓመት የመግዛት አማራጭ ያለው ብቃቱ ታይቶ 40 ሚሊዮን ዩሮ ነው። ከማንቸስተር ዩናይትድ ጋር ያስማማል ተብሎ አይገመትም። ሌላ ደግሞ የጃደን ሳንቾ ደሞዝ ነው። እንግዲህ ብዙ ክለቦች አልደፍረው ካሉ ነገሮች አንዱ በጣም ከፍ ያለውን ደሞዝ ነው። ማንቸስተር ዩናይትድ ሳንቾን ማሰናበት ከሚፈልግባቸው ነገሮች አንዱ ከደሞዝ payroll ኣቸው ላይ ይህን ከፍ ያለ ደሞዝ ለመቀነስ ነው። አሁን የሚያደርጓቸው ዝውውሮች በሙሉ ደሞዛቸው በጣም ጥሩና አማካኝ የሚባል ነውና ትልልቅ ደሞዞችን ማሰናበት ይፈልጋሉ። አንዱ የጃደን ሳንቾ ደሞዝ ነውና ለማንቸስተር ዩናይትድ አገልግሎት ማይሰጥ ከሆነ ይሄ ከ payroll ኣቸው ይህን ከፍ ያለ ደሞዝ ማንሳት ይፈልጋሉ ተብሏል። ዩቬንቱስ ይህን ደሞዝ መክፈል ይችላል አይችልም፣ ለዝውውሩ በጣም እንቅፋት ይሆናል ተብሎ የሚገመተው ነገር ነው። ዘ አትሌቲክ ይህን መረጃ ሲያስነብብ ለመጠናቀቅ በጣም ከባድ ከሆኑ ዝውውሮች ውስጥ እንደ አንዱ ነው። ለድርድር ቢቀመጡም ለመስማማት በመሀላቸው ያለው ክፍተት በጣም ብዙ ነው የሚል ነገር አስነብቧል። አንዱ የሚጠቀሰው ደሞዙ ነው የሚሆነው። በመጨረሻ አንድ አጭር መረጃ እናንሳ። ዊሊያም ፊሽ ከማንቸስተር አካዳሚ ውስጥ ባለተሰጥኦ ከሚባሉ ተጫዋቾች እንደ አንዱ ነው። ማንቸስተር ዩናይትድ ወደፊት ይጠቀምበታል ተብሎ ከሚገመቱ የመሀል ተከላካዮች አንዱ ነው። አሁን ከዩናይትድ ጋር መለያየታቸው ተነግሯል። ዊሊያም ፊሽ ወደ ካርዲፍ ዩናይትድ ሂዷል። 1 ሚሊዮን ዩሮ ማንቸስተር ዩናይትድ ከዚህ ዝውውር አግኝቷል። በ add-ons እስከ 2 ሚሊዮን ዩሮ ያገኛል ተብሎ ይገመታል። ካርዲፍ ሲቲ ወደ ሊጉ የሚያድግ ከሆነ ከማንቸስተር ዩናይትድ ተጨማሪ 2 ሚሊዮን ይከፍላል ተብሎ ይገመታል። ሌላ በዝውውር ውስጥ በዊሊያም ፊሽ ዝውውር ውስጥ የተካተተው ነገር በመልሶ ሽያጭ ውስጥ ወይም ደግሞ ካርዲፍ ሲቲ ዊሊያም ፊሽን የሚሸጠው ከሆነ 30% የሸጠበትን ሂሳብ ለማንቸስተር ዩናይትድ የሚከፍል ይሆናል ማለት ነው። ወይም ደግሞ የወደፊት ሽያጭ ማንቸስተር ዩናይትድ ጠቀም ያለ ገንዘብ የሚያገኝበት ዝውውር ይሆናል ተብሎ ይገመታል። በ6 ዓመቱ ነው ማንቸስተር ዩናይትድን የተቀላቀለ። የስንብት ደብዳቤ በማህበራዊ ድረገጹ ላይ ሲጽፍ ከ15 ዓመት በፊት እዚህ ቡድን ሲቀላቀል ብዙ ተስፋዎች ነበሩኝ፣ ብዙ ድሎችን ከወጣት ቡድኑ ጋር፣ ይቅርታ፣ ከወጣት ቡድኑ ጋር አሳክቻለሁ። ብዙ memory ዎችና ትውስታዎች አሉኝ። አሁን ወደ ሌላ ምዕራፍ መሄድበት ጊዜ ነው። በጣም ከባድ ውሳኔ ነበር ለእኔ፣ ግን ይህን ማድረግ አለብኝ የሚል ደብዳቤ ጽፏል። በ6 ዓመቱ ነው ማንቸስተር ዩናይትድን የተቀላቀለው። አሁን 21 ዓመት ላይ ነው የሚገኙት። ያለፉትን 2 ዓመታት በውሰቱ ለሄበርናን ሲጫወት ነበረ፣ ለስኮትላንዱ ክለብ ማለት ነው። ማንቸስተር ዩናይትድ በዋናው ቡድን ሲጠቀምበታለሁ ብሎ ማሰብ ባለመቻሉ ምክንያት ይህን ዝውውር ሊፈጽም ችሏል ማለት ነው። እንግዲህ ከሰሞኑ ከወጡ ወጣት ተጫዋቾች እንደ አንዱ ነው። እንግዲህ ዊሊያም ፊሽ መውጣቱን የነገርናችሁ ነው። ማካሲ አዮዲል ወጥቷል። የድሬዱ የማንቸስተር ዩናይትድ ወጣት አማካኝ ስፍራ ተጫዋች ፋኩንዶ ፔሌስትሪ ወደ ፓናቲናይኮስ ግሪክ መሄዱን ባለፈው ነግረናቸዋል። ሌላኛው ወጣት ተጫዋች እንግዲህ ሆኗል ማለት ነው። ማንቸስተር ዩናይትድ የሚሰናበት ለዋናው ቡድን መጫወት አይችሉም ብሎ የሚያስባቸው ተጫዋቾች ከቡድኑ እየቀነሰ ነው የሚገኘው ማንቸስተር ዩናይትድ። እንዲሁም ደግሞ በጣም አስደናቂ talent አላቸው የሚባሉ ተጫዋቾችን ደግሞ ከተለያዩ ቦታዎች ወደ ቡድኑ እየቀላቀለ ነው የሚገኘው ማለት ነው። ለዛሬ ይዘንላችሁ የመጣነው አጫጭር የዝውውር መረጃዎች እነዚህን ይመስሉ ነበረ።
ከማንቸስተር ዩናይትድ እና የብራይተን ጨዋታ መልስ ዳግም እንገናኛለን። ስላዳመጣችሁን እናመሰግናለን። ስትገኙ ወይም ስታዳምጡት የነበረው page ማን ዩናይትድ ኢንፎ ላይ ነው። ስላዳመጣችሁን እናመሰግናለን።